ሁሌም ቢሆን በየዓመቱ የሚደረገው የ Grand African Run ውድድር አለ። በሰሜን አሜሪካ የሚደረግ ነው። በተለይ ትውልደ ኢትዮጵያውያንን በማቀራረብ እንደዚህ አይነት ውድድሮች በየዓመቱ ይደረጋል። ዘንድሮ እንግዲህ ለስድስተኛ ጊዜ የፊታችን ጥቅምት 2 2017 ዓ.ም. በዋሽንግተን ዲሲ እንደሚካሄድ አዘጋጆቹ ይፋ አድርጓል። የዘንድሮ የውድድሩ መሪ ቃል አብሮነት መሻል ነው በሚል መሪ ቃል ነው የሚከናወነው። ይህ ዝግጅት ኢትዮጵያውያንን ብሎም አፍሪካውያንን ማሰባሰብ፣ የመጀመሪያ ትውልድ ልጆችን ከባህላቸው ጋር የበለጠ ማቀራረብና የተለያዩ በጎ ስራዎች ገቢ ማሰባሰብን ዓላማ አድርጎ የሚከናወን እንደሆነ አዘጋጆቹ ይፋ አድርጓል። በዚህ ዝግጅት በሺ የሚቆጠሩ ዲያስፖራ ማህበረሰብ አባላት የሚሳተፉበት እንደሆነ ነው የተገለጸው። ያው በየዓመቱ ከኢትዮጵያ ትልልቅ ስም ያላቸው አትሌቶችን ጭምር በማሳተፍ ይሄ የ Great African Run ውድድር ሽልማቶችንም ጭምር እንደሚያዘጋጅ ይታወቃል። ዘንድሮ እነማን ይገኛሉ ለሚለው ምክትል ኮሚሽነር አትሌት ደራርቱ ቱሉ፣ እንደዚሁ ጉዳፍ ጸጋይና የወቅቱ የማራቶን የዓለማችን ባለ ሪከርድ አትሌት ትዕግስት እንደዚሁ እንደምትገኝ ይፋ ተደርጓል። ከተሳታፊዎቹ መካከል ስለ ውድድሩና በተለይ ደግሞ የስድስተኛው Grand Africa Run በመጪው ጥቅምት ላይ በሚካሄደው ውድድር የሚገኙት እንግዶች ምን አሉ የሚለውን አጠር ያለ ሀሳባቸውን ሰምተን እንመለስ።
እንደምታውቁት ላለፉት 5 ዓመታት Grand African Run እና Impact Award በአሜሪካ በዋሽንግተን ዲሲ ሲካሄድ ቆይቷል። በያዝነው የፈረንጆች ዓመትም ለስድስተኛ ጊዜ October 12 ላይ ይከናወናል። በዚህ ዝግጅት ላይ ከመጀመሪያው ጀምሮ የተሳተፍኩ ሲሆን የምንታወቅበትን የአትሌቲክስ ስፖርት መሰረት አድርጎ ወገኖቻችን ከሀገራቸው ውጭ ተሰብስበው አንድነታቸውንና ባህላቸውን ከልጆቻቸው ጋር የሚያከብሩበት መድረክ መሆኑ ደግሞ ትርጉም ያለው ያደርገዋል። በታላቅ አክብሮት እጋብዛችኋለሁ። እንደ ሁልጊዜውም ቀኑን በደመቀ ሁኔታ እንደምናሳልፍ ባለሙሉ ተስፋ ነኝ።
ሰላም ለእናንተ ይሁን። በውጭ ሀገር የምትኖሩ ወገኖቼ፣ ትዕግስት አሰፋ እባላለሁ። የዓለም ማራቶን ሪከርድ ባለቤት ነኝ። ለስድስተኛው Grand Run እንኳን አደረሳችሁ።
ሰላም ለእናንተ ይሁን። አትሌት ጉዳፍ ጸጋይ እባላለሁ። የ5000 ክብረ ወሰን ባለቤት ነኝ። በዋሽንግተን ዲሲ በየአመቱ ለስድስተኛ ጊዜ Grand Run እንኳን አደረሳችሁ። አመሰግናለሁ።
ጥቅምት የሚደረገው ይሄ ውድድር ዘንድሮ ለስድስተኛ ጊዜ የሚከናወን ነው የሚሆነው። የውድድሩ አዘጋጆች ይህንን ትናንትና ይፋ አድርጓል። የውድድሩ ዋና አዘጋጅ ዶክተር ጋሻው አብዛ ይሰኛሉ። ዝግጅቱ ከአንድ ቀን የ5 ኪሎ ሜትር የቤተሰብ ሩጫነት የበለጠ ፋይዳ እንዳለው አስተያየታቸውን ሰጥተዋል። የእሳቸውን ሀሳብ እንደሚከተለው ሰምተን እንመለስ።
ሩጫ አይደለም፣ ውድድር አይደለም። የኛ ዝግጅት የመዝናኛ ዝግጅት ነው። ምክንያቱም አብዛኞቹ እንደውም በእርምጃ ነው ርቀቱን የሚያጠናቅቁትና ታዋቂ አትሌቶቻችን አብረውን የሚገኙት ለማበረታታት፣ አይዟችሁ ለማለት ነው እና እሱንም አትኩረት መስጠት እንፈልጋለን። ደራርቱ፣ ጀግናው አትሌታችን ደራርቱ ቱሉ እንደ ሁልጊዜ እንደምትለው ከሩጫም በላይ ነው ማህበረሰባችንን ማገናኘት። ኢትዮጵያ የምትታወቀው በአትሌቲክስ ስፖርት ነው እና እንደ መሰባሰቢያ መድረክ አገልግሎ ሁላችንም ተሰባስበን ባህላችንን የምናከብርበት፣ በስራ ዓለም እንግዲህ ደግሞ ብዙ ጊዜ አንገናኝም፣ ብዙ ኢትዮጵያውያኖች አለን እና መገናኘት የምንችልበት መድረክ ሆኖ በተለይ ደግሞ እንደዚህ እንቁ የሆኑ አትሌቶቻችንን፣ እንቁ የሆኑ ደግሞ የማህበረሰባችን አካሎችን በ art ኡም በኪነ ጥበቡም ዙሪያ ብርቅዬ አትሌቶች ጋር ቅዳሜ ጠዋትን አብረን ለማሳለፍ መቻሉ ትልቅ ነገር ነው። October 12 ሁልጊዜ አመት በገባ በሁለተኛ ቅዳሜ ጠዋት ሩጫው ይካሄድና ሽልማቱ እሁድ ዕለት ማታ ነው የሚካሄደው። ሽልማቱም የ African Impact Award July 15 ላይ በይፋ ምዝገባው ይጀመራል። ምዝገባው የሚካሄደው በድርጅቱ website www.African N አለው run U ነው africanrun.com።
ጤና ይስጥልኝ። በያላችሁበት ይህን ፕሮግራም ለምትከታተሉ ሰላማችሁ ይብዛላችሁ። እኛም ሰላም ነን። ታዲያ ዛሬ አዲስ ነገር ይዘንላችሁ መጥተናል። በየዓመቱ የሚከናወነው ዘንድሮ ለስድስተኛ የሚደረገው የ Grand Africa Run የሩጫ ውድድር ዘንድሮ ለመዘጋጀት ቀናቶችን ብቻ እየጠበቀ ነው። ማለቴ ምዝገባው ያኛው ወራት ስለሚፈጅ ማለት ነው።
ታዲያ በዘንድሮ አብሮነት መሻል ነው በሚል መሪ ቃል የሚከናወነው የ 5K የመዝናኛ የሩጫ ውድድር ላይ እነማን ይገኛሉ? ምን አይነት አዲስ ነገሮች አሉት? እንደተለመደው ምዝገባውስ የትና መቼ ይደረጋል? የሚሉትን ነገሮች ልንጨዋወት እንግዶችን ሰብሰብ አድርጌ በዚህ በቀጥታ ስርጭት ላይ እገኛለሁ። አብሬያችሁ ያለሁት ታደለ አሰፋ ነኝ። ታላላቅ እንግዶችም አብረውኛሉና እስከ ፍጻሜ ድረስ እንድትከታተሉኝ በአክብሮት እጋብዛለሁ። አብሮነት መሻል እርግጥም አብሮነት መሻል ነው። ይህንን ቃል መርህ ያደረገው የዘንድሮ የ Grand Africa Run የሩጫ ውድድር እንግዲህ 5 ኪሎ ሜትር ለስድስተኛ ጊዜ ነው የሚዘጋጀው። በየዓመቱ በሚደረገው በዚህ ውድድር ላይ ዘንድሮ ለየት ከሚሉት ነገሮች መካከል የቶዮታ፣ በተለይ የአሌክዛንድሪያ ቶዮታ የ2024ቱን ውድድር ላይ የመኪና ሽልማት ጭምር አዘጋጅቷል። ታዲያ በዚህ ሽልማት ላይ ማሸነፍ ብቻ አይደለም ተሸላሚ ወይም የመኪና ባለቤት የሚያደርገው፣ በዚህ ውድድር ላይ መሳተፍ በራሱ ትኬቱን መቁረጥ፣ መመዝገብ የመኪና አሸናፊ ያደርገውታል። እንዴት? ወደኋላ ላይ የውድድሩ አዘጋጅና መስራች የሆኑትን ዶክተር ጋሻውን ስለምጋብዝ ከእሳቸው ጋር ቆይታ ስለሚኖረኝ ትሰሙታላችሁ። እንደተለመደው ዘንድሮ ጀግናው አትሌት፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት፣ የኢትዮጵያ ኦሎምፒክ ኮሚቴ ተቀዳሚ ምክትል ፕሬዚዳንት ደራርቱ ቱሉ መልእክት።
እንደምታውቁት ላለፉት 5 ዓመታት Grand Africa Run እና Impact Award በአሜሪካ በዋሽንግተን ዲሲ ሲካሄድ ቆይቷል። በያዝነው የፈረንጆች ዓመትም ለስድስተኛ ጊዜ October 12 ላይ ይከናወናል። በዚህ ዝግጅት ላይ ከመጀመሪያው ጀምሮ የተሳተፍኩ ሲሆን የምንታወቅበትን የአትሌቲክስ ስፖርት መሰረት አድርጎ ወገኖቻችን ከሀገራቸው ውጭ ተሰብስበው አንድነታቸውንና ባህላቸውን ከልጆቻቸው ጋር የሚያከብሩበት መድረክ መሆኑ ደግሞ ትርጉም ያለው ያደርገዋል። በመጪው October እንገናኝ እያልኩኝ በታላቅ አክብሮት እጋብዛችኋለሁ። እንደ ሁልጊዜውም ቀኑን በደመቀ ሁኔታ እንደምናሳልፍ ባለሙሉ ተስፋ ነኝ።
በሜዳ ላይ ሩጫ በመምራትም የተሳካላት ደራርቱ ቱሉን ከልብ ከልብ አመሰግናለሁ። እቀጥላለሁ። የምንጊዜም አጋራችን ነው። እናም ደግሞ በተከታታይ በአሌክዛንድሪያ ቶዮታ ለሚቀጥሉት 4 ዓመታት የ Grand Africa Run Impact Award ን በመጪዎቹ 4 ዓመታት አብሮን የመጠሪያ ስፖንሰር ጭምር በመሆን ለመቀጠል መስማማቱን በቅርቡ በመገናኛ ብዙኃን ላይ ከሰማናቸው ዘገባዎች መካከል አንዱ ነበረ። ዘንድሮም የአሌክዛንድሪያ ቶዮታ የ sales manager የሆኑት አቶ ያሬድ ማን ያለበት እንዲህ ይሉናል።
ጤና ይስጥልኝ። ያሬድ ማናለብህ ከአሌክዛንድሪያ ቶዮታ። ብዙዎቻችሁ እንደምታውቁት አሌክዛንድሪያ ቶዮታ የተለያዩ አዳዲስ የቶዮታ መኪኖችን እንደዚሁም ያገለገሉ የተለያዩ ሞዴሎችን በማቅረብ የሚታወቅ ድርጅት ነው። አሁን ደግሞ Community First በሚለው መርህ የተለያዩ የበጎ አድራጎት ድርጅቶችን ስፖንሰር በማድረግ ይታወቃል። በዚህ መሰረት October 12 ቀን በሚደረገው በ Grand African Run ላይ ዋና ስፖንሰር ሆኖ ቀርቧል። በዚህ ውድድር ላይ ሁላችሁ መጥታችሁ እንድትካፈሉ እየጋበዝን ለምታደርጉት ትብብር ሁሉ ምስጋናችንን በአሌክዛንድሪያ ቶዮታ ስም እናቀርባለን። አመሰግናለሁ።
በገጠር በከተማ ነበር አይደለ ቶዮታ። ታዲያ አሁን በሰሜን አሜሪካ ደግሞ በከተማ አፍሪካውያን ቀዳሚ ምርጫ ነው። ምንጊዜም ቶዮታ አብሮን ስላለ ከልብ ከልብ እናመሰግናለን። ስለ ወድቆ መነሳት፣ ስለ ተስፋ አለመቁረጥ አስበው ያውቃሉ? ይህን ነገር አልችለውም፣ ይቅርብኝ፣ ነገ ይቀመጥ ብለውስ? ለዚህ ማሳያ የሆነች፣ በተለይ ወድቆ ከመነሳት ተስፋ ካለመቁረጥ ጋር በጽናት ከመታገል ጋር ምሳሌ የሆነች ጀግና ኢትዮጵያ ያለች ብለን ካልን አሁን ይህ ስም የሚወክለው ትዕግስት አሰፋን ነው። በማራቶን የሪከርድ ባለቤት መሆን ችላለች። በሴቶቹ ትዕግስት አብረሽን ስላለች ደስ ብሎናል።
ሰላም ለእናንተ ይሁን። በውጭ ሀገር የምትኖሩ ወገኖቼ፣ ትዕግስት አሰፋ እባላለሁ። የዓለም ማራቶን ሪከርድ ባለቤት ነኝ። ሁላችንም ተሰባስበን በአብሮነት የምናሳልፍበት የ Grand Run 5 ኪሎ ሜትር ላይ አብሬያችሁ ለማሳለፍ የተሰማኝን ደስታ ልገልጽላችሁ እወዳለሁ። ለስድስተኛው Grand Run እንኳን አደረሳችሁ። October 12 ዋሽንግተን ዲሲ እንገናኝ።
ምንጊዜም ቀዳሚ ነን መለያ ስማቸው ነው። ደግሞ በሰሜን አሜሪካ እና በተለያዩ የዓለማችን ክፍሎች ከሚገኙ ዳያስፖራዎች ጋር አብሮ በመስራት ቀዳሚነታቸውን እያስመሰከሩ ነው። እኛ ጋርም አብሮ ናቸው። በሰሜን አሜሪካ ለሚገኙ ዳያስፖራ ወገኖቻችን ደግሞ አዳዲስ ጥቅሞችን ጭምር ይዘው መጥተዋል። ምን ካላችሁኝ ዳሽኖች ይህንን ነገር ሊያጨዋውታችሁ አብሮ እንዲገኝ አድርገዋል።
በቅድሚያ ለዚህ ለ Grand African ውድድር ተሳታፊና አጋር በመሆናችን በዳሽን ባንክ ስም የተሰማኝን ታላቅ ደስታ ለመግለጽ እወዳለሁ። ዳሽን ባንክ ይህንን መርሃ ግብር ላለፉት 4 ዓመታት በየዓመቱ በተሻለ ሁኔታ እየደገፈና እያገዘ ይገኛል። ይህንን ውድድር ለኢትዮጵያውያንና ትውልደ ኢትዮጵያውያን ዋሽንግተንና በአሜሪካ ግዛቶች ውስጥ ሁሉ ላሉ ማድረግ በመቻሉ አሁንም በዳሽን ባንክ ስም የተሰማኝን ታላቅ ደስታ ለመግለጽ እወዳለሁ። ዳሽን ባንክ አንድ እርምጃ ቀዳሚ እንደመሆኑ የተለያዩ ዘመናዊና ቀልጣፋ የዲያስፖራ banking አገልግሎቶችን በመስጠት ላይ ይገኛል። የቤት ለመስራት ብትፈልጉ ወይም ደግሞ እዚህ ላሉ ቤተሰቦቻችሁ ቋሚ ድጋፍ ለማድረግ በምትሹት ነገር ሁሉ የብድር አገልግሎቶችን ለመስጠት ፈቃደኛ መሆኑን ለመግለጽ እወዳለሁ። ይህ ውድድር በአጠቃላይ ስናስበው ኢትዮጵያውያንን ከሀገራቸው ውጭ ያሉ ኢትዮጵያውያን ሁሉ በአጠቃላይ ሰብስቦ አንድ ላይ የሚያገናኝ፣ ማህበራዊ ሁኔታዎችን የሚያሳካ፣ ስለ ሀገራቸው እንዲወያዩ፣ ስለ ራሳቸው እንዲወያዩ የሚያደርግና ተጽዕኖ ፈጣሪ በመሆኑ እጅግ በጣም ጥሩ ፕሮግራም ነው ብለን እናምናለን። ከዚህም በተጨማሪ ትውልደ ኢትዮጵያውያን ለወደፊቱ በአጋርነት እንዲቀጥሉ የሚያደርግ ተጽዕኖ ይኖረዋል ብለንም እናምናለን። አመሰግናለሁ።
በጣም በጣም አመሰግናለሁ። ሁሌም አብራችሁን ስለሆኑ ከልብ ነው የምናመሰግነው። በ Grand Africa Run ስም እንግዲህ October ላይ እንደምንገናኝ ተስፋ እናደርጋለን። ከዳሽን ለጠቅኩና ወደ ሌላ ጀግና አትሌት፣ ስሟ ልክ እንደ ዳሽን የገነነ አትሌት ላስተዋውቃችሁ። በ5000 ጥሩዬ፣ መሰረት እያልን የምንጠራቸው ታሪካዊ ጀግና አትሌቶቻችንን ተከታታይነትና ሰንሰለቱን እያስጠበቀች ጉዳፍ በ track ላይ በ1500 እና በ5000 ሜትር ዓለም ምንጊዜም ስሟን ቀድሞ የሚጠራት አትሌት ነች። በ5000 የሪከርዱም ባለቤት ጭምር ነች። ጉዳፍ፣ እንደምን አለሽ?
ሰላም ለእናንተ ይሁን። አትሌት ጉዳፍ ጸጋይ እባላለሁ። የ5000 ክብረ ወሰን ባለቤት ነኝ። በዋሽንግተን ዲሲ እናንተን ለማበረታታት እዛ ስለምገኝ በጣም ደስተኛ ነኝ። ለሀገራችን በኦሎምፒክ መድረክ ጥሩ ውጤት እንድታመጡ እየተመኘሁ ከኦሎምፒክ ማግስት በዋሽንግተን ዲሲ እንድንገኝ ከእግዚአብሔር ፍቃድ፣ እስከዛ ሰላም ያቆየን። አመሰግናለሁ።
ኢትዮጵያውያን በተሰማሩበት የስራ መስክ ሁሉ ስኬታማ መሆን ይችላሉ የሚለው ነገር ሁሌም ተደጋግሞ የተነገረ ነው። እኔ ግን ማሳያ ላቀርብላችሁ። እንዲያውም በተሰማሩበት ብቻ ሳይሆን በተሰደዱበትና በሄዱበት አገር ሁሉ በሚሰሩ ስራ ላይ ነገር ስኬታማ እንደሚሆኑ ማሳያ በተለይ በተለይ የሮሚንግ ሮስተርን ማሳያ አድርጌ ላምጣላችሁ። ሮሚንግ ሮስተሮች ከአንድ ተነስተው 13 የደረሱ franchise የሆነ ተቋም ነው። አብረውን ስላሉ ሁሌም ከልብ እናመሰግናቸዋለን።
ሮሚ ሩስተር owner ነን። ይሄኛው ሶስተኛው አመታችን ነው። የእኛን community Grand African Run እና የ African Impact Award ን ስፖንሰር በማድረጋችን በጣም በጣም ደስ ይለናል።
አሁን ለሶስተኛ ጊዜ ነው ይህንን ፕሮግራም ስፖንሰር ስናደርግ የቆየ ነው። ከዚህ በኋላም በቀጣይ ፕሮግራሞች ላይ ሁሉ አብረን እንደምንሆን፣ አብረን ለ community ያችን እንደምንሰራ በሙሉ ፈቃደኝነትና በደስተኝነት ነው።
እና welcome ለስድስተኛው Grand African Run እና African Impact Award ፕሮግራም፣ እዛ ላይ እናገኛቸዋለን።
በጣም ደስ ብሎናል።
ባለፉት አምስት የግራንድ አፍሪካ ዝግጅቶች ላይ የሀገራችን ብርቅዬ አትሌቶች ደራርቱ ቱሉ፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ ገንዘቤ ዲባባ፣ ስለሺ ስህን፣ ሚሊዮን ወልዴ፣ በላይነህ ዲንሳሞ፣ ፋጡማ ሮባ፣ ብርሃኔ አደሬ፣ ቁጥሬ ዱለቻ እያልኩኝ ብጠራ ስማቸው እጅግ በጣም የገነነ ነው። በ Impact Award ኡ ላይ ደግሞ የተገኙት የሀገራችን ስመጥር ስኬታማ ትልቅ እንግዶችን ጭምር በ Impact Award ኡ ጠዋት በማለዳው በሩጫው ላይ ጭምር ሲገኙ ነበር። ይህን ውድድር ያስጀመሩትና አሁንም እየመሩት የሚገኙት፣ ነገሮች አንዴ ተጀምሮ በሚቆሙበት ቦታ ላይ ስድስተኛ ጊዜ ማስቀጠል የቻሉት የግራንድ አፍሪካ ዳይሬክተር ዶክተር ጋሻው አብረውኝ ያሉትና ዶክተር እንደምን?
ሰላም ታደለ፣ እንደምነህ?
መቼም እንደተለመደው መቼና የት የሚለው ቃል ለምዶብኛልና መቼና የት ነው የሚደረገው የዘንድሮ ውድድር በላይ አይቀየሙኝም እያወቅ እንደማይሉኝ ተስፋ አደርጋለሁ።
ምንም አይደለም ታደለ፣ አመሰግናለሁ ለጥያቄ። እውነትህን ነው፣ ማሳወቅም ያለብን ጉዳይ ስለሆነ። የስድስተኛው Grand African Run እና የ African Impact Award DMV አካባቢ ነው የሚካሄደው። እንደምታውቀው Nova Connections በሚባል ለትርፍ ያልተቋቋመ ድርጅት ነው የሚካሄደው በየአመቱ። መሰረቱን ምንም ቢሆን ወደ DMV ማለት ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ቢያደርግም ለሰሜን አሜሪካ ለሚገኙ ማህበረሰባችን አገልግሎቱን ላለፉት 5 ዓመታት እየሰጠ ቆይቶ ወደ ስድስተኛው እየሄደ ነው። እና የሩጫ ውድድር በአሌክሳንድሪያ እና በዋሽንግተን ዲሲ ወሰን ላይ ድንበር ላይ የሚካሄድ ሲሆን የ Impact Award ም ሜሪላንድ ሲልቨር ስፕሪንግ ላይ ነው የሚካሄደው።
ሩጫ የመዝናኛ ስፖርት ነው። በተለይ ለሰሜን አሜሪካ ለሚኖር ህዝብ ግን ሩጫ ህይወት ነው። ለስራ ይሮጣል፣ ለቤተሰብ ጉዳዮችን ለማስፈጸም ይሮጣል፣ ለትምህርት ይሮጣል፣ ብሎም ደግሞ winter ካልሆነ ጎዳና ላይ ይሮጣል። Winter ሲሆን ወደ ቤቱ ገባ ብሎ ደግሞ በጂሞች ውስጥ ይሮጣል። ሩጫ የዕለት ዕለት የህይወቱ ጉዳይ ጭምር ነው በሰሜን አሜሪካ ለሚኖር ሰውና ታዲያ ይህንን ሁሌም አብሮት ያለን ነገር ከአብሮነት መሻልነው ጋር አብሮ ማስተሳሰር ተችሏል። የመጀመሪያው ትውልድ ህፃናትን ወይም ልጆችን ደግሞ ከባህላቸው ጋር ለማስተሳሰርም ጥረት ይደረጋል። እስካሁን ያለውን ስኬት እንዴት ይገልጹታል? ይህንንስ ትንሽ ቢያብራሩ።
አመሰግናለሁ። እንግዲህ ስኬት አንጻራዊ ነው። በየአመቱ አዲስ ነገር ይዘን ለመቅረብ እንሞክራለን እና ታደለ አንተ እንዳልከው የጎዳና ላይ ብዙሃኑን የሚያሳትፉ የሩጫ ዝግጅቶች፣ ሩጫ አይደለም፣ ውድድር አይደለም፣ የኛ ዝግጅት የመዝናኛ ዝግጅት ነው። ምክንያቱም አብዛኞቹ እንደውም በእርምጃ ነው ርቀቱን የሚያጠናቅቁትና ታዋቂ አትሌቶቻችን አብረውን የሚገኙት ለማበረታታት አይዟችሁ ለማለት ነው እና እሱንም አትኩረት መስጠት እንፈልጋለን። በእርምጃ የሚያጠናቅቁት በሩጫ የሚያጠናቅቁትም የ5 ኪሎ ሜትር ሽፋን ያለው ዝግጅት ነው እና በየአመቱ መሻሻሎች ለማድረግ እንሞክራለን። ዘንድሮ ተመልሰን አንድ ካደረግናቸው ለመጠቆም ያህል ለማንኛውም በውድድሩ ተመዝግቦ ተሳትፎ በቀኑ በአብሮነት ለማሳለፍ ርቀቱን ሸፍኖ በእርምጃም እንዳልኩት በሶምሶማም በሩጫም ያጠናቀቀ ሰው በዕለቱ ቀን የሚወጣ በጣም የሚወጣ የ2024 ቶዮታ ኮሮላ መኪና አዘጋጅተናል እና እንደዚህ አይነት ነገሮችን ትናንሽ ነገሮችን በየአመቱ ለመጨመር እየሞከርን ለማሻሻል ጥረት እያደረግን ነው። ግን ፋይዳው ብዙ ነው። ደራርቱ ጀግናው አትሌታችን ደራርቱ ቱሉ እንደ ሁልጊዜ እንደምትለው ከሩጫም በላይ ነው ማህበረሰባችንን ማገናኘት። ኢትዮጵያ የምትታወቀው በአትሌቲክስ ስፖርት ነው እና የምንታወቅበትን ስፖርት በውጭው ዓለም በሰውም ሀገር እንበለው አሁን ሀገራችን ብለን በምንኖርበትም ሀገር እንደ መሰባሰቢያ መድረክ አገልግሎ ሁላችንም ተሰባስበን ባህላችንን የምናከብርበት፣ በስራ ዓለም እንግዲህ ደግሞ ብዙ ጊዜ አንገናኝም፣ ብዙ ኢትዮጵያውያኖች አለን እና መገናኘት የምንችልበት መድረክ ሆኖ በተለይ ደግሞ እንደዚህ እንቁ የሆኑ አትሌቶቻችንን እንቁ የሆኑ ደግሞ የማህበረሰባችን አካሎችን በ art ኡም በኪነ ጥበቡም ዙሪያ በቢዝነሱም ዙሪያ ያሉ እነ ጋሽ ግርማ ዋቄ፣ እነ ሙላቱ አስታጥቄ፣ አምና የዲባባ እህትማማቾች፣ ስለሺ ስህን፣ ባለፈው ቀነኒሳ ነበር አንተ እንዳልከው ብርቅዬ አትሌቶች ጋር ቅዳሜ ጠዋትን አብረን ለማሳለፍ መቻሉ ትልቅ ነገር ነው እና በየአመቱ የምንችለውን ጥረት እያደረግን ለማሻሻል እየሞከርን ነው። ታደለ።
በድጋሚ አንድ ጥያቄ ላነሳለሁ። መቼ ነው የሚዘጋጀው?
October 12 ሁልጊዜ አመት በገባ በሁለተኛ ቅዳሜ ጠዋት ሩጫው ይካሄድና ሽልማቱ እሁድ ዕለት ማታ ነው የሚካሄደው። ሽልማቱም የ African Impact Award።
ምዝገባው መቼ ነው የሚጀመረው?
ምዝገባው የሚጀመረው July 15 ነው። July 15 ላይ በይፋ ምዝገባው ይጀመራል።
በምን እንዴት አድርገን ምዝገባው?
መልካም። ምዝገባው የሚካሄደው በድርጅቱ website www.African N አለው run U ነው africanrun.com እዛ ላይ ሄደው መመዝገብ ይችላሉ። እሱ ላይ ወደ Eventbrite የሚባል link አለ። በእርግጥ ወደዛ ይወስደናል እና በዛ ላይ መመዝገብ ይችላሉ። እንደውም ከዚህ በ screen ኑ በታችም ላይ ደግሞ website ኡን እናሰፍረዋለን።
ላለፉት 6 ዓመታት ሲዘጋጅ እንግዲህ ይህ ውድድር በየዓመቱ የተወዳጅነቱ ቁጥር እየጨመረ፣ የተሳታፊ ቁጥር እየጨመረ፣ መዝናኛነቱን ሰው እያወቀው ቅዳሜ ጠዋት ልጆቹን ይዞ እየመጣ ከትልቅ ጀግና ኢትዮጵያ ኢትዮጵያ ብለው ሲያወሩ ቤት ውስጥ ኢትዮጵያ ደግሞ የምትታወቅባቸው ስማቸው ገናና የሆኑ ትልልቅ hero ዎች ጋር ደግሞ ልጆቻቸውን አብሮ ፎቶ የማስነሳት እድሎችም ጭምር ሲያደርጉ ያስተዋልኩትና በጣም ህጻናቶቹ በጣም የወደዱት ነገር ነበር። ዘንድሮም የህፃናት ውድድር አለ።
አዎ አለ፣ ሁሌም አለ። እንደውም እያደገ እየሰፋ ያለው አንዱ የዝግጅታችን አካል እሱ ነው። መሻሻልም ከተባለ ቁጥሩ እየጨመረ ነው። አንተ እንዳልከው ታደለ፣ ቤተሰቦቻችን ኢትዮጵያን መገለጫ የሆኑ አትሌቶች በውድድሩ ቀን ስለሚመጡ የ1 ኪሎ ሜትር ሩጫ ውድድር ለህፃናቶች አለ።
በጣም በጣም የሚያስቀና ነገር ነው። ስለዚህ ወላጆች ለሁለት ነገር ይመጣሉ፣ ራሳቸው fun ለማድረግ፣ ለመዝናናት፣ ብሎም ደግሞ ከልጆቻቸው ጋር ደስ የሚል ጊዜን ለማሳለፍ እንደሚገኙ ተስፋ እናደርጋለን። Grand Africa Run የጥቅምት ሁለተኛው ቅዳሜ ላይ በዋሽንግተን ዲሲ እንድንገናኝ ቀጠሮ ይዘን ለተመዝጋቢዎች ሁሉ የአሌክዛንደር ቶዮታ ያዘጋጀውን የመኪና ሽልማት እንድታሸንፉ መልካም እድል በመመኘት እኔ በዚሁ እሰናበታለሁ። October ላይ እንገናኝ። ምዝገባው ከተጀመረ።